ውድና የተከበራችሁ የበላይነሽ ድልቦታ አብሬቱ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም፣ ሁሉ መልካም ነው። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ የወንድማችንን ተገነው ወይም የማህንዴ አሟሟት እንግዲህ ሁላችንም በጣም አስለቅሶናል። እግዚአብሔር አምላክ ነፍሱን በአጸደ ገነት ያስቀምጠው ያኖረው ነው የሚባለው። በጣም የሚያሳዝነው እኔ እንጃ ብቻ ማርያምን በጣም ነው ያሳዘነኝ። እንደምታዩት እዚህ ላይ በጣም ነው ያሳዘነኝ። እውነት በቃ ምን እንደምል እራሱ አላውቅም። እንዴት ሰው ስንት ህልም እያለው እንደወጣ መቅረት ማለት በጣም ያሳዝናል። እውነት እግዚአብሔር አምላክ ነፍሱን በአጸደ ገነት ያኖረው። አንዳንዴ እኛ እንዘናጋለን። በቃ የምንኖር ነው እንጂ የምንሞት አይመስለንም። ሁላችንም ብዙ ህልም አለን። ብዙ ህልሞች ስላለን እንሞታለን ብለን አናስብም። ሁላችንም ከዚህ አሁን ብዙ ነገሮችን መማር እንችላለን ማለት ነው። እባካችሁ ሁላችንም ቢሆን ንስሐ መግባት ነው ያለብን። ለሰዎች መልካም ነገር ነው ማድረግ ያለብን። ለሰዎች መልካም ነገር ማስተማር አለብን። ለዚች ከንቱ ዓለም እስኪ አንቀያየም፣ ራሱም ወዳጅ አንሁን። እባካችሁ ሁሉም ነገር ጌጥም ሀብትም ረጋፊ ነው። ቁንጅናም ረጋፊ ነው። ውበትም ረጋፊ ነው። የማይረግፍ የውስጣችን ውበት ነው የማይረግፈው። እና እባካችሁ እስኪ ራሳችንን እንትን ለማለት እንሞክር ማለት ነው። እና እባካችሁ እስኪ ማለት ነው ራሳችንን እንትን ለማለት እንሞክር። እግዚአብሔር አምላክ ነፍሱን በአጸደ ገነት ያኖረው። በጣም ነው የሚያሳዝነው። እግዚአብሔር አምላክ ነፍሱን ይማረው። እንደምታዩት እንደምታዩት ፎቶዎች ምናምን። በነገራችን ላይ ትናንትና በጣም አሳዝኖኝ ሲያለቅሱ ያየኋቸውን አይቼ አብሬ ሳለቅስ ነው ያመሸው እና እንዳለ አፍንጫዬን ዘጋግቶኝ ነው ያደረ። የኔ ጌታ። አይ ህይወት፣ ህይወት እኮ ከባድ ናት። ማርያምን ህይወት እኮ ከንቱ ናተኝ። ይህ መኪናው እንደምታዩት እዚህ ላይ አድርጎ ነው ሆስፒታል የገባ። ይኸው መኪናዋ ይች ናተኝ። እንደዚህ አድርጓት ነው ሆስፒታል የገባ። ግን ምን ታደርጉታላችሁ? እሱም መለሳለሁ ብሎ ነበር የሄደ። ማታውን ክሊፕ ሲሰራ ነው ያመሸ አሉ። ክሊፕ ሲሰራ አምሽቶ ነው እዛ ሂዶ እንግዲህ የሞተበት አልታወቀም። ያው የሞተበት አልታወቀም። እንግዲህ እውነቱ የእውነቱስ መቼም መቼም ቢሆን አትወጣም። ስንት ወንድሞቻችን አጥተናል። ስንት አርቲስቶች እንደዚሁ፣ ስንት እህት ወንድሞቻችን በዚህ በቃ ካልን እኮ ካልተማሩ ምን አለ አንችልም የማይሉ የሰዎችን ህይወት ማበላሸት ለምን? አሁን እነዚህ እንዴት ነው የሚጽናኑት? ገና ስንት ህልም እያለው እንዴት ሰው ባጭር ይቀጫሉ? ካልሆነላቸው ለምን ማከም አንችልም የማይሉ የሰውን ህይወት እንደዚህ ያበላሻሉ። ኧረ እውነት እኔስ በጣም ነው ያዘንኩት፣ በጣም ነው ያዘንኩት። እግዚአብሔር አምላክ ብቻ ነፍሱን በአጸደ ገነት ያኖረው። እኔ እውነት በጣም ነው ያዘንኩት። ብቻ የምለው ነው ቅጡ የጠፋኝ።
የኔ ጌታ በጣም ነው የሚያሳዝነው። ሊመለስ መኪናዋን እዚህ ላይ አስቀምጧት ነው የሄደ። እሱ እናቴ ተመልሶ እኖራለሁ ብሎ ስንት ነገር አልሞ ይሳካልኛል ብሎ ብቻ እኔ እንጃ ምን እንደምል አላውቅም። በተለይ በተለይ ሱስ ወደማይቀርበት ነው የሄደው። እናት አባት እያለ እናት አባት የልጅን መከራ ማየት ማለት እኔ እንጃ ማርያምን በጣም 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 ስቃይ ነው። የእናት አባት ማለት የልጅን ሞት ደስታን እንጂ ሞትን ማየት ማለት በጣም ከባድ ነው። እግዚአብሔር አምላክ ነፍሱን በጸዳ ገነት እሱን የሚያስቀምጠው፣ እነሱንም ደግሞ እናት አባቱንም ቤተሰቦችንም ጎረቤቶችንም በቃ ሀገሩንም ሁሉንም መጽናናቱን ይስጣቸው። ማለት ምን እንደ እናት አባቱ ግን ምን እንደ ልጁ ምን እንደ እህቱ እንደ ወንድሞቹ ያው ሁሉም ሁላችንም እናዝናለን። ግን ሁላችንም ነገ ልንረሳው እንችላለን። ግን ቤተሰብ መቼም ቢሆን አይረሳም። ምክንያቱም ይህን የመሰለ ልጅ አጥተው ህልም ማለት ነው። ህልም በቃ እንደጨለመ ህልም እንደጨለመ ነው የሚታየው እና ብቻ ከባድ ነው። እኔ ምን እንደምል አላውቅም። እግዚአብሔር አምላክ ነው እሱን ይማረው። እንደምታዩት እዚህ ላይ እንደምታዩት እዚህ ራሱ እየተሰንቀሰቁ እያለቀሱ ነው። እንደምታዩት እዚህ ላይ ብቻ በጣም ከባድ ነው። እውነት እውነት ከባድ ነው። ህይወት ማለት ከባድ ናት። ሰው ስንት ህልም እያለው እንዴት የሰውን ህይወት እንደዚህ ቅጭት ያደርጋሉ? እሱ እውነቱን እግዚአብሔር ነው የሚያውቀው፣ አንድ ፈጣሪ ነው የሚያውቀው። እኛ ይኸው አሁን እንደዚህ መርዝ ሰጥተውት ልንል እንችላለን፣ ወይ ተሳስተው ልንል እንችላለን። ግን የሚያውቀው አንድ ፈጣሪ ብቻ ነው። ሁላችንም ያው መፍረድ አንችልም እንጂ አሁን ምንም ያልታመመ ሰው ገና ትንሽ እየተሰማኝ ተብሎ ሄዶ ሬሳ ይዞ መምጣት ማለት ከባድ ነው ብቻ። እኔ አንዳንዴ በሐኪሞችም መፍረድ ከባድ ነው። ምክንያቱም ሳናውቅ እኛ መፍረድ ከባድ ነው። የሁሉንም ፈጣሪ ነው የሚያውቀው። እንደምታዩት እዚህ ላይ ራሱ ኧረ በስመ አብ። እንደምታዩት ውድ ተመልካቾች እንደምታዩት ይመስላለኝ። ኧረ ውይ የኔ እናት፣ እናቱ ትሆን ወይስ እህቶቹ እነዚህ? አይ አባት፣ ይሄ ደግሞ አባቱ ነው እንደምታዩት። ኡፍ ሐዘንን ላላየው ነው እንጂ ላየው ሰው ብቻ እኔ እንጃ ማርያምን ራስ ያስታለኝ። እንደምታዩት ማለት ነው። የኔ ጌታ ይህን ይመስላል ማለት ነው ውድ ተመልካቾች። ሁላችሁም እየገባችሁ ነፍሴ ማር በሉ። ነፍሱን በጸዳ ገነት ያኑረው። ያው አንዳንዴ እኛ እስኪ ባካችሁ ንስሐ እንግባ፣ እባካችሁ መንፈሳዊ ነገሮችን ደግሞ እናዘውትር። ያው ማለት እኔ በነገራችን ላይ መንፈሳዊ ሕይወትን ብዙም እያዘወተርኩ አይደለም። አሁን እንደዚህ እሱ ሙዚቃ ሆኖ እንደዚህ ሙዚቃ ደግሞ እንደምታውቁት ጥሩ ነገር አይደለም እና ይህን እንደዚህ ሲያደርግ ኑሮ እዛ ሲጠራ ከባድ ነው። ሰው በጸዳ ገነት ያኖረው እንዳይባል ይኸው እንደምታዩት ሙዚቃ ነው ሲሰራ የኖረው።
ይህ መልካም ነገሮችን እርግጥ ሲያበላስም ሲያጠጣም ሲረዳም ነበረ። መልካም ነገሮችንም ሲያደርግ ነበረ። ግን ያው ሙዚቃም ተጠቃሚ ወይም የሆነ ነገር የምንሰራ ሲሆንም ግዴታ እንትን ማለት አለብን ማለት ነው። ንስሐ መግባት አለብን። ንስሐ ገብተን ራሳችን ማዘጋጀት አለብን። እንደዚህ መጠራት አለ ማለት ነው። እና ይህን ይመስላል ማለት ነው። ውድ ተመልካቾች፣ ያው ትንሽ ብቻ እኔ እንጃ ምን እንደምል አላውቅም። እነሱን በጸዳ ገነት ያኖረው ነው እንጂ ሌላ ምንም አይባልም። ልጅቷም ደግሞ መጽናናቱን ይስጣት እና ይህን ይመስላል እላችኋለሁ ውድ ተመልካቾች። በያላችሁበት ሰላማችሁ ብዝት ትርፍ ይበል። ራሳችሁን ጠብቁ። ሀገራችንን ኢትዮጵያንም ፈጣሪ አዲስ አበባንም ሰላም፣ ጤንነት፣ አንድነት ያደርግልን። ሀገራችን ሰላም ያደርግልን። የሚባለውንም አንድ ያደርገን ማለት ነው። ዘር ሃይማኖት እየተባለ የሚበላለውንም አንድ አድርጎን በሰላም እንድንሰራ በሰላም ወጥተን እንድንገባ መልካም ፈቃዱ ያድርግልን። መልካም ቀን ይሆንላችሁ። የምወዳችሁ የማከብራችሁ፣ ሰላማችሁ በያላችሁበት ይብዛልኝ ማለት ነው። መልካም ቀን።